ሰላም አድማጮች፣ የ transfer እንቅስቃሴዎች መጠናቀቂያ ጊዜ ላይ እንገኛለን። Transfer market ኡ ሊጠናቀቅ የጥቂት ሰዓታት እድሜ ብቻ ነው የሚቀሩት። ከዚህ ጋር በተገናኘ እንግዲህ የዝውውር መስኮቱ ምን ይመስላሉ በዝርዝር እያነሳሳን በአብሮነት ቆይታዎችንም የምናደርግ ነው የሚሆነው። ማንቸስተር ዩናይትድ ሴን ላሜንስ ማስፈረማቸውም ተረጋግጧል። የማንቸስተር ዩናይትድ እግር ኳስ ክለብ በአንድሬ ኦናናና በአልታይን ባይንደር ሲታመስ የነበረው የክለቡ የግብ ጠባቂነት ዘብን እንግዲህ ለመወጣት፣ ይህም እንግዲህ የቀድሞ የሮያል አንትወርፕ በአሁኑ ሰዓት የማንቸስተር ዩናይትድ እግር ኳስ ክለብ ንብረት መሆኑም ተረጋግጧል። ሴን ላመንስ የሕክምና ምርመራውን ሙሉ ለሙሉ እንግዲህ እንዲያደርግ ስምምነት ላይም ተደርሷል። ሁለቱ ክለቦች ማንቸስተር ዩናይትድና ሮያል አንትወርፕ እንግዲህ ተስማምተዋል። ይህንን ጉዳይ ዴቪድ ኦርንስታይን አረጋግጦታል። ለዚህ ግብ ጠባቂ ማንቸስተር ዩናይትድ ለ23 ዓመቱ ግብ ጠባቂ 21 ሚሊዮን እና እንደዚሁም ደግሞ add-on ኦችን ያካተቱ የተለያዩ የዝውውር አንቀጾች ተካተውበት እንግዲህ ቤልጅየማዊ ግብ ጠባቂ ወደ ኦልትራፎርድ ያመራል። ዛሬ እንግዲህ የሕክምና ምርመራውን አድርጎ በይፋ የማንቸስተር ዩናይትድ ተጫዋች ይሆናል ማለት ነው። ለቤልጅየም ብሔራዊ ቡድን ለቁጥር አንድነት ከታጩ ግብ ጠባቂዎች መካከል አንደኛው ግብ ጠባቂ ነው። ይህንን ግብ ጠባቂ ዩናይትድ ወደ ቡድን ስብስባቸው ለመቀላቀል አሁንም አበክረው ስራዎችን ሲሰሩ እንደቆዩ ይታወቃል። አሁን የ5 ዓመት ኮንትራትን በኦልትራፎርድ ሰማይ ስር የሚፈርም ይሆናል እንግዲህ ላይመንስ ማለት ነው። በርካታ የማንቸስተር ዩናይትድ ደጋፊዎችም ከዚህ የዝውውር እንቅስቃሴ አንጻር ተገላገልን የሚሉ ሀሳቦችን እየተመለከትኩ እገኛለሁ። ወደ 18.2 ሚሊዮን ፓውንድ አካባቢ ለሮያል አንትወርፕ ማንቸስተር ዩናይትድ የሚከፍል ይሆናል። አሁን እንግዲህ ክላይመንስ ማንቸስተር ዩናይትድን ለመቀላቀል ተጫዋቹ ሙሉ ለሙሉ ስምምነት ላይ ደርሷል። አሁን ላይ እንግዲህ ወደ ማንቸስተር ከተማ በግል ጀት እየተጓዘ ነው የሚገኘው። ኦማር ቤራዳ እጅግ ጥሩ የሚባሉ ስራዎችን እየሰራ ይገኛል። የ sporting director በኦልትራፎርድ ሰማይ ስር በዋነኛነት እንግዲህ ተጫዋቹ ወደ ኦልትራፎርድ እንዲያመራና የነ አንድሬ ኦናና እንደዚሁም ደግሞ ከዛም መለስ ባለመልኩ የአልታይን ባይንደርን ቦታ ለመተካት አበክረው እየሰሩ ይገኛሉ። ማንቸስተር ዩናይትድ ከተጫዋቾች ሽያጭ እንደሚታወቀው ይሄ በተለይም ተጫዋቾችን ከዚህ በፊት ሲሸጡ አንቀጻቸው ላይ እንግዲህ መልሰው የመግዛት ወይም ደግሞ ከተጫዋቾች ዝውውር ገንዘቦችን የማግኘት ሂደትን ካካተቱ በኋላ almost አሁን 25 ሚሊዮን ፓውንድ አካባቢ አግኝተዋል። አልቫሮ ካራሪስ በማንቸስተር ዩናይትድ ቤት 7 ሚሊዮን ፓውንድ አስገኝቷል። ኢላንጋ 6 ሚሊዮን፣ እንደዚሁም ደግሞ ከሜሰን ግሪንውድም የዝውውር እንቅስቃሴ ምናልባትም በሻምፒየንስ ሊግ መሳተፉን ተከትሎ 5 ሚሊዮን ፓውንድ፣ ከጀደን ሳንቾ ከቸልሲ ለውሰት ውል 5 ሚሊዮን ፓውንድ፣ አጠቃላይ ወደ 25 ሚሊዮን ፓውንድ አካባቢ ገደሞች ወደ ካዝናቸው አስገብቷል። አሁን ላይ ግን ማንቸስተር ዩናይትድ እንግዲህ የተጫዋቹን ጉዳይ የሮያል አንትወርፑን ግብ ጠባቂ ወደ ቡድን ስብስቡ እንዲያጠቃልል ወይም ደግሞ እንዲያካትተው በማድረግ በዋነኛነት አበክረው እንዲሰሩ ያደረጋቸው እነዚህን ገንዘቦች በማግኘታቸው መሆኑን ተገልጿል። ከዚሁ ከዩናይትድ ጋር በተገናኘ ሌላው እንግዲህ የጀረን ማሊክ ሳንቾ ጉዳይ ይነሳል። ጀደን ሳንቾ እንደምታውቁት መዳረሻውን ያደረገው እንግዲህ ወደ አስቶን ቪላ ነው። በአስቶን ቪላ ቤት እንግዲህ ተጫዋቹን በቀጣይ የምንመለከትበት እድላችን እንዴት ነው ከተባለ በጣም እርግጠኛ ሆኖ መናገር የሚቻለው የተጫዋቹን ዝውውር እንግዲህ በዋነኛነት ስለማጠናቀቅና እንደዚሁም ደግሞ የተጫዋቹ መዳረሻም ወደ ኦልትራፎርድ የነበረው እንግዲህ ጀደን ሳንቾ ወደ አስቶን ቪላ ቪላ ፓርክ በርሚንግሃም እንዲሆንም አበክረው ስራዎችን እየሰሩ እንደሚገኙ ነው ዘገባዎችም ያመላከቱ የሚገኘው። ሌሎች here we go ዎችን ለመመልከት ያክል በዋነኛነት እንግዲህ ፍሎረንቲኖ ሉዊስ ወደ በርንሊ እንግዲህ ዝውውሩን አድርጓል። ይህም ተጫዋች የ document ስራዎችን በቅርብ ያጠናቃል። ወደ ቤኔፊካ እንግዲህ የነበረው የተጫዋች 2 ሚሊዮን ለውሰት ውልና 24 ሚሊዮን እንደዚሁም ደግሞ የመግዛት አንቀጽ በተካተተበት ነው ወደ በርንሊ ያመራው ተጫዋቹ። ሌላኛው መረጃችን ስፐርስ አሁን ላይ እንግዲህ በ personal term ኦች ከራንዳል ኮሎሞአኒ ስምምነት ላይ መድረሳቸውም የተዘገበ ነው የሚገኘው። ኮሎሞአኒ ከፓሪሰን ጀርመን እንግዲህ በሚቀጥልበት ጉዳይ ምንም አይነት አመኔታ ወይም ደግሞ በክለቡ የመቆየት ፍላጎት የለውም። በዚህ ምክንያት እንግዲህ ተጫዋቹ በዋነኛነት መዳረሻው ስፐርስ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ራንዳል ኮሎሙአኒ በፕሪሚየር ሊጉ ልንመለከተው እንችላለን ማለት ነው፣ በቶተንሃም ሆትስፐርስ ቤት ማለት ነው። እነዚህ እንግዲህ በዋነኛነት here we go ከተባሉት መካከል ይገኙበታል። ሌላኛው መረጃ የሚሆነው ደግሞ የአሰልጣኝ ኤሪክ ቴንሃግ ጉዳይ ነው። አሰልጣኝ ኤሪክ ቴንሃግ እንግዲህ ባየር ሊቨርኩሰን አሰልጣኝነት መንበረ ስልጣናቸው ተነስተዋል። እጅግ በጣም በጣት የሚቆጠሩ ጨዋታዎችን ነው መምራት የቻሉት። እጅግ በጣም የተዳከመ የአቀራረብ ስልት ነበራቸው በባየር ሊቨርኩሰን ቤት። ብዙሃኖችም እንግዲህ ይህንን ሀሳብ ሲሰጡ ነበር። በተለይ አሰልጣኙ በቡድን ስብስብ ውስጥ የመቀጠሉ ጉዳይ እጅግ በጣም ጥያቄ ምልክት ውስጥ የሚገባ ነው እየተባለ ጥያቄ ሲነሳ እንደነበረ ይታወቃል። ለማንኛውም አሁን እንግዲህ የአሰልጣኝ ኤሪክ ቴንሃግ የስንብት ዜናም ተሰምቷል። ያው ፈጠን ፈጠን እያልኩ አጫጭር ጉዳዮችን ለመንገር ያክል ነው። ብሬንትፎርድ ሬሲ ኒልሰንን ከአርሰናል ለማስፈረም ተስማምቷል። ይህንም እንግዲህ የዝውውር እንቅስቃሴው here we go ተብሏል። በተለይ ተጫዋቹ የብሬንፎርድ እግር ኳስ ክለብ ንብረት መሆኑም እንደዚሁም እርግጥ ከሆነ ሰንበትበትም ብሏል ማለት ነው። ብሬንትፎርድ እንግዲህ ይህንን ተጫዋች ለማስፈረም ከአርሰናል ጋር በውሰት ውል ነው መስማማት የቻሉት። የሌሎች የፕሪሚየር ሊግና የአውሮፓ ክለቦችም ተጫዋቹ ላይ ፍላጎት ቢያሳዩም ነገር ግን ተጫዋቹ በእንቢተኝነቱ ጸንቶ እንግዲህ የብሬንፎርድ ተጫዋችም ሆኗል ማለት ነው። ሬሲ ኒልሰን የመድፈኞቹ ተጫዋች እንግዲህ በዚህ ሰዓት ላይ medical ኡን እያደረገ ይገኛል። በቅርብ ሰዓታት የዝውውር እንቅስቃሴው በይፋም የአርሰናል እግር ኳስ ክለብን ለቀው እንግዲህ የብሬንፎርድ ንብረት መሆኑም ይረጋገጣል ማለት ነው። ከዚህ ጋር ተያይዞ እጅግ በጣም ብሬንትፎርዶች እንግዲህ ደስተኛ ሆኑበታል ተብሎ የሚጠበቅ የዝውውር እንቅስቃሴ ነው። ከሴን ላመንስ ዝውውር ጎን ለጎን እንግዲህ ማንቸስተር ዩናይትዶች ደግሞ በዝውውር ገበያው ላይ አሁንም ቢሆን በንቃት ይሳተፋሉ አይሳተፉም በሚሉ ጉዳዮች በጣም በርካታ ዜናዎችም የተሰሙ ይገኛሉ። ይህም ዜና ምንድን ነው? ማንቸስተር በአማካይ መስመር ላይ ተጫዋቾችን ያስፈርማሉ ለሚለው ጥያቄ እንግዲህ ፋብሪዚዮ ሮማኖ አንድ አስተያየትን ሰጥቶ ነበር። ባሌባን ለማስፈረም ዩናይትድ ይንቀሳቀሳል በሚለው ጉዳይ እስከ መጨረሻው መጠበቅ መቻል አለብን። ይህንን እንግዲህ በደንብ ትዕግስት ሊኖረን ይገባል። ካርሎስ ባሌባ ማንቸስተር ዩናይትድን ይቀላቀላል አይቀላቀልም የሚለውን ጉዳይ እንግዲህ መልስ ለመስጠት አሁንም ቢሆን የተጫዋቹን እንግዲህ ቀጣይ ዕጣ ፈንታ ከመወሰን አንጻር በተገናኘም የማንቸስተር ዩናይትድ እግር ኳስ ክለብ በዋነኛነት አበክረው ስራዎችን ይሰራሉ የሚሉ ዜናዎችንም እንደዚሁም የተመለከትንበት አጋጣሚ አለ። ለማንኛውም ካርሎስ ባሌባ ግን ወደ ማንቸስተር ዩናይትድ 100% ያመራል አያመራ የሚለው ጉዳይ እስካሁን የተረጋገጠ ባይሆንም እንኳን የተጫዋቹ መዳረሻ ግን በቀጣይ ኦልድትራፎርድ ስለመሆኑ ጥያቄዎች የተነሱ ነው የሚገኘው። በዚህም እንግዲህ ከቀጣይ የቡድኑን የአማካይ መስመር ለመምራት እንግዲህ ካርሎስ ባሌባ ተቀዳሚ የዝውውር ኢላማ ውስጥ ገብቷል ማለት ነው። ሌላኛው መረጃችን ደግሞ ኮንራድ ሃይደር ከስፖርቲንግ ሊዝበን ወደ ሌፕዚሽ የሚያደርገው ዝውውር ተጠናቋል። ቸልሲን ተጫዋች ለማስፈረም አበክረው ይሰሩ እንደነበር ይታወቃል። እንግዲህ የቸልሲ እግር ኳስ ክለብ የኒኮላስ ጃክሰን ተተኪ አድርገው ተጫዋቹን ለማስፈረም እንግዲህ ጥረት ሲያደርጉ እንደነበር ይታወቃል። በነገራችን ላይ ኒኮላስ ጃክሰንን ካነሳው አይቀር በቸልሲ ኳስ ክለብ እንግዲህ ተመልሶ ስለሚጫወትባቸው ጉዳዮች ንግግር የተደረገ ነው። ስምምነቱ እንደገና ለማደስ ደግሞ ባየር ሙኒክ ከኒኮላስ ጃክሰን ጋር ንግግሮችን እያደረጉ ይገኛሉ። ሁለቱም ክለቦች አሁንም ንግግሮች ላይ ቢሆኑም እንኳን ጃክሰን ወደ ባየርን ለመዘዋወር አሁንም ቢሆን ተስፋ እንደማይቆርጥና እንደዚሁም ደግሞ የተጫዋቹ መዳረሻ አሊያንዝ አሬና እንዲሆን አበክሮ ስራዎችን እየሰራ ይገኛል የሚሉ እጅግ በጣም በርካታ ዜናዎች የሚሰሙ ይገኛሉ። አሌክሳንደር ኢሳቅ የሕክምና ምርመራውን ለማድረግ በዚህ ሰዓት ላይ በአንፊልድ ሮድ ይገኛል። እንግዲህ በሊቨርፑል ተገኝቶ የሕክምና ምርመራውን በተሳካ ሁኔታ የሚያጠናቅቅ ከሆነ ተጫዋቹ በይፋ የቡድን ስብስባቸውን እንግዲህ የሚቀላቀልበት እድል ይኖራል ማለት ነው። ያው እንደሚታወቀው የሊቨርፑል እግር ኳስ ቡድን የተጫዋቹ ዋነኛ ፈላጊና ዋነኛ አድናቂ እንደሆኑም ይታወቃል። በዚህም እንግዲህ የብሪቲሽ ሪከርድ ተሰባብሮ አሌክሳንደር ኢሳቅ መዳረሻውንም ያደረገው በቀጥታ ወደ አንፊልድ ሮድ እንደሆነ የሚታወስ ነው። ማንቸስተር ዩናይትድ ላሜንስ ማስፈረማቸውን ተከትሎ በተለይ እንግዲህ ወደ ክለቡ ያመራል ተብሎ ሲጠበቅ የነበረው ኤሚ ማርቲኔዝ ከዚህ በኋላ ወደ ማንቸስተር ዩናይትድ እንደማያመራም እርግጥ ሆኗል። እውነት ለመናገር ተጫዋቹን ለማስፈረም ማንቸስተር ዩናይትድ ረዥም ርቀቶችን ተጉዘው ነበር። ነገር ግን ላሜንስ ከእድሜም አንጻር እንግዲህ ወደ ማንቸስተር ዩናይትድ ለማምራት more ተመራጩ ተጫዋችም እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። ኤሚሊያኖ ማርቲኔዝ እንግዲህ በቀጣይ መዳረሻው ደግሞ ወደ ሀገረ ቱርክ ሆኖ የጋላታሳራይ እግር ኳስ ቡድንን ሊቀላቀል በሚችልባቸው ጉዳዮች አሁንም ንግግሮችን እያደረገ እንደሚገኘው ነው ዘገባዎችም እያመላከቱ የሚገኘው ማለት ነው። ለማንኛውም እንግዲህ ይሄ ግብ ጠባቂ፣ አርጀንቲናዊ ግብ ጠባቂ እንግዲህ በቀጣይ መዳረሻው የት ይሆናል የሚሉ ጉዳዮችም በዋነኛነት እየተጠበቁ ይገኛሉ ማለት ነው። ሌላኛው የዝውውር ጉዳያችን የሚያመራን ደግሞ በሂንካፔ ጉዳይ ይመለከታል። ይህንም የባየር ሌቨርኩሰን ተጫዋች ሂንካፔ የተለያዩ paper work ኦች እየተከናወኑ ይገኛሉ። አሁን ላይ ተጫዋቹ እንግዲህ በ personal ጉዳዮች እንደዚሁም ሁለቱም ክለቦች ስምምነት ላይ እንደደረሱ ይታወቃል። በጥቂት ጊዜያቶች ውስጥ እንግዲህ announcement ኡ ይፈጸማል ተብሎም ይጠበቃል። ይህም ተከላካይ እንግዲህ በለንደን እንደሚገኝና የአርሰናል እግር ኳስ ክለብን ለመቀላቀል የመጨረሻዎቹ እንግዲህ ይፋዊ የፎቶ ስነስርዓቶችና መሰል ጉዳዮች ስለመጠናቀቃቸውም መረጃዎችም እያመላከቱ ነው የሚገኘው። ሲቪያ አሌክሲስ ሳንቼዝን ወደ ቡድን ስብስባቸው ቀላቅለዋል። አሌክሲስ ሳንቼዝ የቀድሞ መድፈኛና የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው፣ ይህም ቺሊያዊ ተጫዋች እንግዲህ በዋነኛነት መዳረሻው የት ሊሆን ይችላል በሚሉ ጉዳዮች ብዙ ጥያቄዎች የተነሱ እንደነበረ ይታወቃል። So ከዚህ ጋር ተያይዞ አሌክሲስ ሳንቼዝ እንግዲህ ወደ ሲቪያ ያመራበትን ጉዳይ ተመልክተናል። ዦ ጎሜዝ የሊቨርፑል ተከላካይ የዝውውር እንቅስቃሴዎቹ ሙሉ ለሙሉ ተቋርጧል ተብሏል። እንግዲህ ዦ ጎሜዝን ለማስፈረም እጅግ በጣም በርካታ ፈላጊ ክለቦች እንደነበሩ ይታወቃል። እንደዚሁም ደግሞ ኤሲ ሚላንም ተጫዋቹን ለማስፈረም ፈላጊ እንደነበሩ ይታወቃል። ትላንት በነበረው ጨዋታ ጥሩ የሚባል performance ን ካሳዩ የሊቨርፑል ተጫዋች መካከል ዦ ጎሜዝ አንደኛው እንደነበረ ይታወቃል። በዚህ ምክንያት እንግዲህ የተጫዋቹ ቆይታን በተመለከተ በቀጣይ እንግዲህ ብዙ ጥያቄዎች ቢነሱም ጎሜዝ ግን እስከ ጥር የዝውውር መስኮት ድረስ በክለብ ውስጥ ሊቆይ የሚችልበትም አጋጣሚ እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ሌላው ማርክ ጉዌ ሊቨርፑልን የመቀላቀል እድሉ አሁንም እንግዲህ ከፍተኛ እንደሆነም ተነግሯል። ነገር ግን እጅግ በጣም ውስብስብ የሆነ ጉዳይ ተጫዋቹን ለማስፈረም የሊቨርፑል እግር ኳስ ክለብ እየተጓዘበት የሚገኘው መንገድና የተጫዋቹ እናት ክለብ ደግሞ ክሪስታል ፓላስ እየጠየቁ የሚገኘው ገንዘብ የሰማይና የመሬት ያክል ልዩነት አላቸው የተባለ ነው የሚገኘው። ከዚህ ጋር ተያይዞ እንግዲህ በቀጣይ በዋነኛነት የተጫዋቹን ዝውውር ለማጠናቀቅ ምን ስራዎችን ይሰራሉ የሚጠበቅና አበይት ጉዳይ ነው። ስለዚህ ዣኦ ጎሜዝ የሚለቅ ከሆነ ብቻ ነበር አይደል ማርክ ጉዌ ወደ ሊቨርፑል ያምራል ተብሎ ሲጠበቅ የነበረው። ነገር ግን ጎሜዝ አሁን በክለቡ የሚቆይ ከሆነ የማርክ ጉዌ ዝውውር እንግዲህ በዋነኛነት ሊስተጓጎል የሚችልበት እድልም እንዳለ ነው ዘገባዎች የሚያመላከቱ የሚገኘው። ማርክ ጉዌን የማያስፈርሙ ከሆነ ሊቨርፑል ሌላኛውን ተጫዋቻቸውን ዣኦ ጎሜዝን እንግዲህ የመሸጥ ወይም የመሸኘት ምንም አይነት ፍላጎት እንደሌላቸው ነው የተለያዩ የመረጃ ምንጮችም እያመላከቱ የሚገኘው ማለት ነው። ከዚህ ጋር ተያይዞ እንግዲህ እጅግ በጣም በርካታ ክለቦችም በዝውውር ገበያው ላይ እንግዲህ የዣኦ ጎሜዝ ፈላጊ ሆነው ብቅ ስለማለታቸው ከወደ ጀርመን ከወደ ጣሊያንም ጭምር በርካታ ፈላጊ ክለቦችም እንደዚሁም የተጫዋቹን እንቅስቃሴ በዋነኛነት የተመለከቱት እንደሚገኙ ነው መረጃዎችም እያመላከቱ የሚገኘው። ነገር ግን ሊቨርፑላውያን የተጫዋቹ ምትክ እስካላገኙ ጊዜ ድረስ ይህንን ተጫዋች በፍጹም በፍጹም የመሸጥና የመልቀቅ ብሎም ደግሞ ከክለባቸው የመቀነስ ምንም አይነት ፍላጎት እንደሌላቸውም ነው መረጃዎችም እያመላከቱ የሚገኘው። ቀደም ሲል ስለ ኤሪክ ቴንሃግ እየነገርኳችሁ ነበር። ኤሪክ ቴንሃግ በጀርመን ቡንደስሊጋ ታሪክ እጅግ በጣም ፈጣኑ ተሰናባች አሰልጣኝም ሆኗል። በሁለት የቡንደስሊጋ ጨዋታዎችም ከከወኑ በኋላ ነው እንግዲህ ክለቡን እየለቀቁት። ታዲያ በድጋሚ ስለ ኤሪክ ቴንሃግ ላነሳላችሁ ሳይሆን እንደ ኦፕታ ቁጥራዊ መረጃ መሰረት እንግዲህ በታሪክ የመጀመሪያው በጀርመን ቡንደስሊጋ በሁለት ጨዋታ ብቻ የተሰናበቱ አሰልጣኝ ሆነዋል። የቀድሞ የባርሴሎና አሰልጣኝ ዣቪ የእሳቸውን ቦታ ተክቶ እንግዲህ በዋና አሰልጣኝነት ሊሰራ የሚችልበት እድል እንዳለም እንደዚሁም እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። So ከዚህ ጋር ተያይዘው እንግዲህ ኤሪክ ቴንሃግ ከሁለት ጨዋታ በኋላ ክለቡን ከለቀቁበት ጊዜ አንስቶ እንግዲህ የዣቪና የባየር ሌቨርኩሰን ስሞች በድጋሚ እየተገናኙ ነው የሚገኘው። እኚህ አሰልጣኝ በማንቸስተር ዩናይትድ ቤት ያልተሳካ ጊዜ እንደነበራቸውም የሚታወቅ ነው ማለት ነው። So ከዛ በኋላ አሁንም በጀርመን ራሳቸውን የሚያሳዩበት እድል አለ ተብሎ ቢነገርም እንግዲህ የአሰልጣኙ ጉዳዩንም ያልተቋጨ ሆኗል። ዶናሩማ የማንቸስተር ሲቲ ተጫዋች መሆኑ ተረጋግጧል። ዣንሉጂ ዶናሩማ እንግዲህ በተለይ ፓሪሰን ዠርመንን ለቆ እንግዲህ የተጫዋቹ መዳረሻ የሆነው ወደ ኢቲሃድ ስቴዲየም ነው። ማንቸስተር ሲቲንን ተጫዋች ለማስፈረም በሚደረጉ እንቅስቃሴዎች ፈላጊ ሆኖ ብቅ ከማለትም ጎን ለጎን በተጫዋቹ የዝውውር እንቅስቃሴ 30 ሚሊዮን እና ከዛም ከፍ ሲል እንደዚሁም ደግሞ add-on ኦችን ያካተቱ የተለያዩ የዝውውር እንቅስቃሴዎችን አካቶ ለፓሪሰን ጀርመን አቅርቦ ነው ተጫዋቹ ወደ ቡድን ስብስባቸው መቀላቀል የቻሉት። Medical ኡን እንግዲህ በዛሬው ዕለትም የሚያከናውን ይሆናል። የፔፕ ጓርዲዮላ እንግዲህ አዲሱ ፈራሚ ይሆናል ማለት ነው። ዣንሉጂ ዶናሩማ በፕሪሚየር ሊጉ ክለብ በፔፕ ጓርዲዮላ በሚመራው የቡድን ስብስብ የምንመለከተው ይሆናል። አንቶኒ ሳንቶስ ማንቸስተር ዩናይትድን ለቆ ሪያል ቤቲስን ተቀላቅሏል። 22 ሚሊዮን እና 3 ሚሊዮን እንደ ብቃቱ የታየ የሚጨመር የዝውውር ገንዘብም ተካቶበት ነው እንግዲህ ወደ ሪያል ቤቲስ ያመራው። 50% sell on clause አካቷል ማንቸስተር ዩናይትድ። ቀጣይ እንግዲህ ሪያል ቤቲስ ይህንን ተጫዋች በ50 ሚሊዮን የሚሸጡት በ100 ሚሊዮንም በቀጣይ ከሚሸጠው ገንዘብ 50% ወደ ቡድን ስብስባቸው እንግዲህ ለቀላቀሉት ለተጫዋቹ እንግዲህ ለአንቶኒ ሳንቶስ እንደሚከፍሉም ተገልጿል ሪያል ቤቲስ። እንደዚሁም ደግሞ ጁቬንቱስ የአርቢ ላይፕዚጉን የአጥቂ መስመር ተሰላፊ ተጫዋች ሉዊስ ኦፔንዳን ወደ ቡድናቸው ቀላቅለዋል። ተጫዋቹን እንግዲህ በውሰቱ ላስፈርመው 40 ሚሊዮኖችን ከፍለው እንግዲህ በቋሚነት የተጫዋቹን ዝውውር የማጠናቀቅ እድልም እንደዚሁም ተፈጥሮላቸዋል ማለት ነው። ይህም እንግዲህ በዋነኛነት የራንዳል ኮሎሙዋኒን ዝውውር ለማጠናቀቅ በሚያደርጉት እንቅስቃሴ እክል ስለገጠማቸው በተጫዋቹ ዝውውር ተስፋ የቆረጡት እንግዲህ የጁቬንቱስ እግር ኳስ ክለብ የበላይ ጠባቂዎች ወደ ሉዊስ ኦፔንዳ ሙሉ ለሙሉ ፊታቸውን ስለማዞራቸው ነው የተገለጸ የሚገኘው። ፌነርባቸን ተቀላቅሏል። የማንቸስተር ሲቲ ግብ ጠባቂ ኤደርሰን ዛሬ የዝውውር ገበያው እጅግ በጣም እብደት የተሞላበትም ሆኗል። 13 ሚሊዮን ተከፍሎበት እንግዲህ ወደ ቱርክ አምርቷል። ጋላታሳራይን ይቀላቀላል ተብሎ ሲጠበቅ ጆዜ ሞሪኖን ያሰናበተው ፌነርባቸ እንግዲህ የተጫዋቹን ኮንትራትም እንደዚሁም በይፋ ወደ ቡድን ስብስባቸው መቀላቀል የቻሉበትን ሂደትም ነው የተመለከትነው። ከዚህ ጋር ተያይዞ በዝውውር ገበያው እጅግ እብደት የተሞላባቸው ዝውውሮችንም እንግዲህ አሁንም እየተመለከትን ነው የምንገኘው። በተለይ አንደኛው የዝውውር እንቅስቃሴ ይሄ የዝውውር እንቅስቃሴ ነው። ብዙዎችም በጉጉት የጠበቁት ነበር አለ ማንቸስተር ሲቲ ለቆ የሚወጣ ከሆነ የት ሊሆን ይችላል መዳረሻው በሚሉ ጉዳዮች ማለት ነው። የአርሰናሉ የአጥቂ አማካኝ የሆነው እንደዚሁም ፋቢዮ ቪዬራ ወደ ሃምቡርግ እንደሚያመራ ተረጋግጧል። አሁን ላይ እንግዲህ ሁሉም በሚባል መልኩ እንግዲህ ይህንን የ5 ዓመቱን አማካኝ ወደ ሃምቡርግ እንዲያመራ የ medical ምርመራውም ቀጠሮ ተይዞለታል። አርሰናል ከተጫዋቹ ዝውውር ከ20 ሚሊዮን በላይ አካባቢ የዝውውር ገንዘቦችን ያገኛል ተብሎም ይጠበቃል። በቀጣይ እንግዲህ ሃምቡርግ ይህንን ተጫዋች ወደ ቡድን ስብስባቸው ቀላቅለው የተሻለ የሚባል ቡድናዊ ግንባታዎችን ለመፍጠርም እየሰሩ ይገኛሉ። እንደሚታወቀው አርሰናል በ deadline ቀን እንግዲህ ከአልበርት ሳምፒ ሎኮንጋን እና እንደዚሁም ፋቢዮ ቪዬራን ጨምሮ ሌሎች በርካታ ተጫዋቾችን ከቡድን ስብስቡ እያስወጣ ይገኛል። አሁን ላይ አሰልጣኝ ሚኬል አርቴታ እንግዲህ ቡድናቸውን የማጽዳት ሂደት ውስጥ እንደሚገኙ የሚታወቅ ነው። So ከዚህ ጋር ተያይዘው እንግዲህ በክረምት የዝውውር መስኮት በዋና ዋና የዝውውር እንቅስቃሴዎች የሚታወቁት መድፈኞቹ አርሰናል አሁንም ቢሆን ተጫዋቾችን ከቡድን ስብስባቸው የመቀነስ ሂደትን ፈጥነው እየቀጠሉበትም ይገኛሉ። ይህንን ጉዳይ በተመለከተ እንግዲህ ምናልባት አዳዲስ ዜናዎችም የሚኖሩ ከሆነ ወደ በኋላ ላይ ተጨማሪ ዝርዝር ጉዳዮችንም ይዘን የምንገናኝ ነው የሚሆነው። ለቻናሉ አዲስ ከሆኑ subscribe ያድርጉ። ዛሬ የዝውውር እንቅስቃሴዎችን በቀጥታ ወደ እናንተ እያደረስን አብረናችሁ ቆይታዎች እናደርጋለን። መልካም ቆይታ ይሁንላችሁ ከቻናላችን ጋር።